ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የሚተላለፍላችሁ የቤታ ሾው የቤተሰብ ፕሮግራማችን ዛሬ ተጀምሯል። ዛሬ እንግዲህ ከሌላ ከአዲስ እንግዳ ጋር አብሬያችሁ እሆናለሁ። አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። የዛሬ እንግዳዬ መጋቢ ኤርሚያስ ተዘራ ይባላል። ስለ ጋብቻም መጽሐፍ ጽፈዋል። በትዳር ብዙ ዓመት ቆይተዋል። እንግዲህ ከእሱ ጋር ቆይታ እናደርጋለን። እንኳን በሰላም መጣ። በጣም ነው የማመሰግነው።
እንኳን ደህና ቆየሽኝ። እኔም ስለጋበዝሽኝ በጣም አመሰግናለሁ ቤቲ።
እስኪ ስለ ራስህ ንገረን። ስለ እንግዲህ ለተመልካች አስተዋውቀን፣ ስለ ትዳር፣ ስለ አገልግሎት፣ ስለ ሁሉም ንገረን።
እሺ፣ መጋቢ ኤርሚያስ ተዘራ እባላለሁ። ባለትዳር ነኝ። የአራት ልጆች፣ almost አሁን የአምስት ልጆች አባት ነኝ። ሁለት የልጅ ልጅ አለኝ። ለ30 ዓመት በጋብቻ ቆይተናል። ሚያዝያ ላይ 30 ዓመታችንን አሳልፈናል። ከ1985 ዓመተ ምህረት ጀምሮ ደግሞ በሙሉ ጊዜ የእግዚአብሔርን መንግስት አገለግላለሁ።
በጣም ደስ ይላል። በጣም የልጅ ልጅ አይተሃል አትመስልም።
እግዚአብሔር ይመስገን።
እስኪ እንግዲህ ያው የዚህ ፕሮግራም ዓላማ የቤተሰብ ነው። ስለ ጋብቻ ነው የምንነጋገረው። እስኪ የጋብቻ ዓላማ ምንድን ነው ብለህ ትላለህ? ከመጽሐፍ ቅዱስ እይታ መጀመሪያ ሰው ያው ይህንን አውቆ መግባት ያለበትና እስኪ ስለሱ ብትነግረን።
ያ እንግዲህ ቆንጆ ጥያቄ ነው። የጋብቻ ዓላማ ምንድን ነው? Especially እንደ ክርስቲያን፣ እንደ ሃይማኖት ተቋም ጋብቻ ያለውን ትርጉም በአግባቡ ካላወቅነው ብዙ ነገር ይፈርስብናል። ክርስትናችንም፣ ማህበራዊ አስተዋጽኦአችንም፣ ምሳሌነታችንም ይጎዳል። ስለዚህ የጋብቻን ዓላማ ማወቅ ጥሩ ነው። የጋብቻን ዓላማ ለማወቅ የጋብቻ ለማን የመሰረተው፣ ለምን መሰረተው የሚለውን ማየት ያስፈልገናል። ከሱ በፊት ግን የጋብቻን ትርጉም ራሱ መረዳት ጥሩ ነው። ጋብቻ የሚለው ቃል በተለያየ መንገድ ማየት እንችላለን። እኛ የመጽሐፍ ቅዱስ አማኝ ስለሆንን ሁልጊዜ የመጀመሪያ ስለ ትርጉም ስናነሳ የምንሄደው የዕብራውያንን ትርጉም ነው። በዕብራይስጥ ምን ይላል? ይሄንን ጉዳይ እንዴት ነበር ያዩት? ምክንያቱም የጋብቻን ጉዳይ መጀመሪያ የምናየው ዘፍጥረት ላይ ስለሆነ፣ እሱ ደግሞ የተጻፈው በዕብራይስጥ ስለሆነ ያን ማየት ተገቢ ነው። ስለዚህ የዕብራይስጡ ቃል ኒሳ ነው የሚለው፣ ናሳ ወደሚለው ትርጉም ይመጣል። ከተደረደሩ ሴቶች መካከል የሱ የሆነችውን እድሜ ልክ ተሸክሟት ሊኖር ማንሳት የሚለውን ትርጉም ነው የሚያሳየው። ስለዚህ አንስቶ ይሸከማታል እና በአብዛኛው የጋብቻ ትርጉሞቹ በአብዛኛው ወደ ወንዱ ነው የሚሄዱት ኃላፊነትን በተመለከተ። ስለዚህ አንድ ወንድ አንድን ሴትን በተመለከተ ኃላፊነት ወስዶ እድሜ ልክ የሚኖርበት ተቋም ነው። ይሄንን ትርጉም እንያዝና ለምንድን ነው ኃላፊነት የሚወስደው? እንዴት ሊሆን ነው የሚወስደው? ቀጥታ ይሄ እንዲገባን ዘፍጥረት ምዕራፍ 1 ላይ መሄድ አለብን። ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ከዛ ሰውን በመልኩ በምሳሌው ፈጠረው ይላል። ዘፍጥረት 1 ከ26 እስከ 28 ባለው ላይ ፈጠረው ብቻ ብሎ ደግሞ አያበቃም፣ ባረካቸው ይላል። እግዚአብሔር በረከትን ለወንዱ አይደለም የሰጠው፣ አንድ ላይ ነው የባረካቸው። እግዚአብሔር መልኩን ያስቀመጠው በወንዱ ላይ አይደለም። በእግዚአብሔር መልክ ሲፈጠሩ ወንድና ሴት ሆነው ነው የተፈጠሩት። ወንድና ሴት ሆነው ተፈጠሩ ማለት የእግዚአብሔር መልክ እነሱ ላይ አለ ማለት ወንድ ልጅ ብቻውን አይደለም እግዚአብሔር የሚመስለው፣ ሴት ልጅ ብቻዋን አይደለም እግዚአብሔር የሚመስለው። እያወራው ሲሄድ የበለጠ ግልጽ የሚሆን ይመስለኛል። እና አንድ ላይ ነው። ይሄ ማለት ደግሞ ወንድምና እህትነትም አይደለም፣ የአክስት ልጅና የአጎት ልጅነትም አይደለም፣ ባልና ሚስትነት ነው። በመጽሐፍ ቅዱሳችን እግዚአብሔር ዘይት አይደለም፣ እሳት አይደለም፣ እርግብ አይደለም፣ ንፋስ አይደለም፣ ደመና አይደለም። እንደ ተብሎ ግን በብዙ ምሳሌዎች ራሱን የተገለጠበት መንገድ አለ። ነው ተብሎ የተቀመጠው ግን እግዚአብሔር ፍቅር ነው። ዮሐንስ ወንጌል ማነው አንደኛ ዮሐንስ ምዕራፍ 5 ላይ፣ ምዕራፍ 4 ላይ ከአንዴም ሁለቴ እግዚአብሔር ፍቅር ነው ተብሎ ተቀምጧል። እግዚአብሔር ፍቅር ነው ካልን እግዚአብሔር ልናብራራው የምንችለው ፍቅርን ስናብራራ ነው። ፍቅርን ከማብራራት በላይ የሚኖርበት ተቋም ጋብቻ ነው። ስለዚህ እግዚአብሔር ለትውልድ መልኩን ለማሳየት፣ ለትውልድ ራሱን ለመግለጥ ያስቀመጠው የመሰረተው ተቋም ጋብቻ ነው። ጋብቻ ቤተክርስቲያንን ይቀድማል። ጋብቻ ማህበረሰብን ይቀድማል። አዳምና ሔዋን ከነሱ በኋላ የሚመጣው ሕዝብ ሁሉ የእግዚአብሔርን ማንነት አፍቃሪነት እንዲረዱ እንደ እናትና እንደ አባት ሆነው እንዲቀጥሉ ተጋብተዋል። ስለዚህ በእኔ መረዳት በዘፍጥረት 1 መሰረት ጋብቻ እግዚአብሔር መልኩን ለትውልድ የሚያሳይበት የእግዚአብሔር ተቋም ነው። ዓላማውም የእግዚአብሔርን ማንነት ለትውልድ ማሳየት ነው። ለዚህ ነው በሚልኪያስ ምዕራፍ 2 ላይ ምንድን ነው ከልጅነት ሚስት ጋር እግዚአብሔር አንድ መንፈስ ሰጥቷችሁ የለምን ካለ በኋላ ምንድን ነው የሚጠብቀው ይላል። ለክብሩ የሚሆን ዘር አይደለምን ይላል። ስለዚህ እግዚአብሔር ከጋብቻ እሱን የሚያውቅ ለእሱ የሚኖር ማህበረሰብን ይጠብቃል። አይሽ አሁን እኔና አንቺ ትልልቅ አገልግሎት ቢኖረን፣ ለምሳሌ በጣም በኃይል ብናገለግል፣ ሙታን ብናስነሳ፣ ሰዎችን እጃችንን ስንል ዝርግፍ ቢሉ፣ ጉንዱሹ ቢዘል የእግዚአብሔርን ኃይል እንገልጣለን። የማዳን ኃይሉን እንገልጣለን። በጣም አስገራሚ የሆነ አስተማሪ፣ የመምራት ችሎታ ምናምን ቢኖረን የእግዚአብሔርን ጥበብ እንገልጣለን። መልኩን የምንገልጠው ግን በትዳራችን ነው። ስለዚህ ማንም አገልጋይ ከኋላ ለጥፎት የሚሄደው ጋብቻውን ነው ማለት ነው። እና እንደሱ ነው።
በጣም አመሰግናለሁ። ብዙ አብራርተዋል። ሰዎች ወደ ትዳር ከመግባታቸው በፊት የሚያልፉባቸው ደረጃዎች ብለህ በዚህ መጽሐፍ ጽፈሃል። በዚህ መጽሐፍ ላይ ጋብቻ ትኩረት ያልተሰጠው የእግዚአብሔር ተቋም የሚለውን መጽሐፍ ጽፈሃል እና በዚህ መጽሐፍ ሳነበው ሰዎች ወደ ትዳር ከመግባታቸው በፊት የሚያልፉባቸው ደረጃዎች አሉ። ስለዚህ ያንን ላጤነት ወይ ነጠላነት፣ ትውውቅ፣ እጮኝነት ምናምን ብለህ የዘረዘርካቸው አሉ። እነዚህ ወቅቶች እንዴት ትገልጻቸዋለህ? እስኪ ለሌላው መማሪያ እንዲሆን ሰው እስኪ ስለዚህ ነገር አውቆ እንዴት ይግባ ብለህ ትላለህ? እስኪ ንገረን።
ጥሩ። ስለ መጽሐፉ ካነሳሽ ላይቀር ስለ ርዕሱ ላንሳ። ትኩረት ያልተሰጠው የእግዚአብሔር ተቋም በቤተክርስቲያን ውስጥ ብዙ ጊዜ አሁን እኔ ስለ ጋብቻ እኛ ስናስተምር በማህበራዊ ሚዲያ ሲለቀቅ ወንጌል ስበኩ ይሉናል እና ስለ የትኛው ወንጌል ሰዎች እንደሚናገሩ ብዙ ባይገባኝም ወንጌል ክርስቶስ ያስተማሩት ስለ ክርስቶስ ነው። ክርስቶስን ሙሉ የምናደርገው ኢየሱስ ክርስቶስ ሞቶልሃል በሚለው ብቻ ሳይሆን ለሞተልህ ለክርስቶስ እንዴት ትኖራለህ የሚለውንም ያጠቃልላል። ስለዚህ ወንጌልን ስንሰብክ አራቱንም ማዕዘን ነው ማሳየት ያለብን። ኢየሱስ ስለ ጋብቻ አስተምረዋል፣ ሐዋርያቶች ጽፈዋል። አንዳንድ ጊዜ ግን እንደ ክርስቲያን ተቋም ብሎም እንደ ሀገር እንደ ማህበረሰብ በዓለም አቀፍ ደረጃም ብዙ ትኩረት ያልተሰጠው ተቋም ነው። አንዳንድ ቦታ ላይ እንዲያውም የንግድ ድርጅትን ያክል ጋብቻ ትኩረት አልተሰጠውም። ግን የእግዚአብሔር ተቋም ነው። እዛ ተቋም ውስጥ ለመግባት እንግዲህ አንድ ሰው በሰው ለሰው ግንኙነት ውስጥ በደረጃ ያልፋል። የመጀመሪያ አንድ ሰው ሲወለድ ባለትዳር ሆኖ አይደለም የሚወለደው፣ ልጅ ነው የሚሆነው፣ ሕፃን። ከዛ ልጅ ወደሚለው ይመጣል። ከዛ ይጎረምስና ጓደኛ ይይዛል። ጓደኛ ከመያዙ በፊት ላጤ መሆን አለበት። ወደ ጤነኛ ጋብቻ ውስጥ ለመግባት ላጤነት በጣም ወሳኝ ነው። ብዙ ሰዎች ላጤነታቸውን ያባክኑታል። ላጤነት ራሳችንን የምናሳድግበት፣ ለእግዚአብሔራዊ ቤተሰብ ራሳችንን የምናሰለጥንበት፣ ራስ መምራትን ከቤተሰብ ወጥተን ራሳችንን መምራት፣ ጊዜን፣ ገንዘብን፣ ማህበራዊ ቀውሶችን፣ የራስ ኃላፊነትን የምንለማመድበት ነው ላጤነት። ሰው ላጤ ከሆነ በኋላ ቢያገባ ነው የሚበረታታው። አብሶ ደግሞ ወንድ ልጅ ከእናቱ ቤት ወጥቶ ከሚያገባ ላጤ መሆን አለበት። At least እናቱ ቤት እንኳን ቢኖር ለብቻው ክፍል ይዞ ለብቻው የበር ቁልፉ ተሰጥቶት ራሱን እንዴት ተቆጣጥሮ፣ ነፃነቱን እንዴት ተቆጣጥሮ፣ ገንዘብ እንዴት አጠራቅሞ ህይወትን እንደሚመራ መማር አለበት። ላጤነት የመሰልጠን ጊዜ ነው፣ የብቸኝነት ጊዜ አይደለም። ይሄ የመጀመሪያ ደረጃ ነው። ከዛ እንግዲህ አንድ ላጤ ጓደኛ ይይዛል። ጓደኛ ሲይዝ በሆነ መንገድ ደስ ልትለው ትችላለች። የመገናኛ መንገዳቸው ብዙ ነው። አዳምና ሔዋን መቅደስ ውስጥ አልተገናኙም፣ በአምልኮ ውስጥ አልተገናኙም። ጫካ ውስጥ ነው የተገናኙት አይደል? እንዲያውም እግዚአብሔር በዘፍጥረት ምዕራፍ 2 ላይ እንደሚነግረን ሰው ከአንበሳና እቺ peacock ምናምን አሉ አይደለ? ከነሱ ጋር አብሮ መኖሩን ለምዶት አዳም ስለ ሚስት አያስብም።
እግዚአብሔር ነው ሰው ብቻው መሆን የለበትም ብሎ ያሰበው። ካሰበ በኋላ ቀጥታ እንካ ሚስት አላለውም። እግዚአብሔር ውስጥ ያለው ሀሳብ እሱ ውስጥ እንዲመጣ ፈለገ። ስለዚህ ምን አደረገው? ስም እንዲያወጣ ለቀቀው ይላል። መጡ፣ ሁሉም ስም አወጣላቸው። ያ ስም የማውጣት ስራ ምንድነው? አዳም ውስጥ ረዳት አጋርን የመፈለግ አእምሮን መፍጠር ነው። ስለዚህ አወጣ አወጣና ምንድነው የሚለን ክፍሉ ሲናገር፣ ለአዳም ግን እንደሱ ያለ ረዳት አልተገኘለት ይላል። ስለዚህ እግዚአብሔር ሀሳቡን ትቶ ረዳት እንፍጠርለት ብሎ ትቶት አይደለም ወደ ሌላ ጉዳይ ያመጣው፣ ስራ ላይ ነው። ስለዚህ ሰው ህይወትን በመምራት ሂደት ውስጥ አጋር እንደሚያስፈልገው የሚያስበው ያኔ ነው። ላጤነት እሱኛው part ነው። ከዚያ part ቀጥሎ ፍለጋ ውስጥ ይገባል። ጓደኛ ፍለጋ ውስጥ ሲገባና ሲያገኝ መቀበል አለበት። ለመቀበል ግን የሚፈልገው ማወቅ አለበት። አህያን ሚስቴ አላለም። እንዳልኩሽ peacock ምንም የምታምር ምንም እንዳው ትኩረት ለመሳብ ብትሞክርም ሚስቱ አይደለችም። እንደሱ ያለ ረዳት ነበር የሚፈልገው። ይሄ ማለት በሀሳብ፣ በእውቀት፣ በስሜት፣ በተክለ ሰውነት የእሱ ጋር meet ልታደርግ የምትችል፣ ልትቀራረብ የምትችል። ስለዚህ አንድ ሰው ጓደኛህን ያገኛል። ጓደኝነትና እጮኝነት ይለያያሉ። ጓደኝነት ማለት ሀሳብ የምትለዋወጪው፣ እቅድ የምትለዋወጪው፣ የምትመካከሪው እና ደስታሽን አብረሽ የምታሳልፊው ነው። እጮኝነት ከዛ ከፍ ያለ ደረጃ ነው። ስለዚህ በጓደኝነት ውስጥ ሲኬድና እሷ ውስጥ የኔን ሀሳብ፣ የኔን ራዕይ፣ የኔን ህልም ለማገዝ የሚችል ነገር አለ የሚል ሀሳብ ሲያገኝ ወደ እጮኝነት ይገባል። ስለዚህ ደረጃዎቹ አሉ። አሁን አንዳንድ ጊዜ አይተሽ ከሆነ የሆነ ወጣት ልጅ ለጓደኞቹ አንዲት ልጅ ተዋውቆ በሚቀጥለው ጊዜ ሚስቴ ነች ይላል። ጓደኛው እንኳን ገና አይደለችም፣ እንኳን ሚስት፣ ወንድሞቿን አያውቅም፣
እሷንም አያውቅም፣
እሷንም አያውቅም። እና ግን እንትን ይላል። ቋንቋዎች፣ ቃላቶች በነገራችን ላይ ትርጉም አላቸው። ስነ ልቦናችን ላይ ተጽዕኖ አላቸው። ስለዚህ በየ step ኡ መሄድ ጥሩ ነው እና ጓደኛ ይሆናሉ። ያ ጓደኝነት ደረጃው ከፍ ሲል ነው እጮኛ የሚሆነው። እጮኛ ሆኖ ማለት በተወሰነ ደረጃ አንዳቸው አንዳቸውን ማርከዋል ማለት ነው። እኛውም ብዙ ጊዜ ስናማክር ለሴቶች የምንነግራቸው ነገር የሚወድሽን ሰው ሳይሆን ወይም የምትወጂውን ሰው ሳይሆን በመጀመሪያ ወዴት እንደሚሄድ የምታውቂውን ሰው እንላለን። ምክንያቱም የምትገባው ምን ለመሆን ነው? አጋር ለመሆን ነው። ምንም የት እንደሚሄድ ምን እንደሚያደርግ ማታውቅ ከሆነ ምን ልታግዘው ነው የምትገባው? እና ብዙ ጊዜ ምን እንላለን፣ ፍቅር ከያዛችሁ በኋላ ማሰብ ታግቶ ውሳኔ ለመወሰን መሞከር ነው። ሳንታገት ነው ማሰብ። ፊልጵስዩስ ምዕራፍ 1 ላይ ምንድን ነው የሚለን? ፍቅራችሁ በጥልቅ እውቀት ይላል አይደል? 1:9 ላይ። ስለዚህ ፍቅር፣ ክርስቲያናዊ ፍቅር፣ ፍቅርን እኛ በስሜት ላይ አናስቀምጠውም፣ እውቀት ላይ ነው። ስለዚህ ነው በደረጃ ነገሮች መሄድ ያለባቸው ከትውውቅ ጋር ተያይዞ። ከጓደኝነት ቀጥሎ ተመራርከዋል፣ እጮኛ ይሆናሉ። አሁን በእጮኝነት ጊዜ ደግሞ እጮኛ ሊኖራቸው የሚገባቸውን ግንኙነት ይገናኛሉ። መመካከር፣ ስለ ወደፊታቸው ማቀድ፣ እጮኝነታቸውን ቤተሰብና ቤተክርስቲያን የሚመለከተው አካል እንዲያውቅ ማድረግ እና የመሳሰሉትን ጉዳዮች ይቀጥላሉ። እነዚህ ነው።
በጣም ደስ ይላል። እንግዲህ ያው ሰው የላጤነት ጊዜውን በደንብ አጣጥሞ ራሱን ዝግጁ አድርጎ ለኃላፊነት ራሱን እያበቃ economically ም እንዴት አያያዝ ላይ ኃላፊነት እንዴት መወጣት እንዳለበት የሚለው ላይ እና እጮኛም ሲይዝ ደግሞ ያንን step እንዴት ነው ማለፍ ያለበት የሚለውን እንግዲህ በዝርዝር መጽሐፉ ላይ ማግኘት ይችላሉ ብለን እናስብ።
በሰፊው especially ላጤዎች መጽሐፉን ሲያገኙት አራቱ ምዕራፍ በቀጥታ እነሱ የሚመለከት ነው እና ይጠቅማቸዋል ከጸሎት ጀምሮ።
እስቲ እንግዲህ በጋብቻ ውስጥ ያው ጋብቻችን መጽሐፍ ቅዱሳዊ ነው ብለናል። የባልና የሚስት ተግባር ድርሻ የሚል ተገልጸዋል አይደል መጽሐፍ ቅዱስ ላይ? እስኪ ስለሱ ንገረን።
መልካም። ላጤ ላይ አንድ ነገር ልጨምርና ልመለስ ከይቅርታ ጋር። ብዙ ጊዜ ክርስቲያኖች በጣም መለኮታዊ ምሪት የሚፈልጉት ሊያገቡ ሲሉ ነው እና በጣም ነው የሚገርመኝ። እኔ ለጋብቻ ብቻ የተቀመጠ መንፈሳዊነት ለጋብቻ ብቻ የተቀመጠ መለኮታዊ ምሪት የለም። መጸለይ፣ እግዚአብሔርን መስማት እንደ አማኝ የዘወትር የህይወት ልምምዳችን መሆን አለበት። ይህንን አማኝ ሁሉ ከላጤነት ዝግጅት ውስጥ አንዱ እሱ ነው። ይህንን መለማመድ መቻል ያስፈልጋል። የባልና ሚስት ኃላፊነቶችን ነው እንግዲህ ጠየቅሽኝ። ወደሱ ስንመጣ የጋራ ኃላፊነት አለባቸው፣ የየግል ኃላፊነት ደግሞ አለባቸው። ለምሳሌ አንዳቸው ለአንዳቸው መኖር፣ አንዳቸው ለአንዳቸው መስዋዕት መሆን፣ በመንፈሳዊ ነገር መተጋገዝ የጋራ ኃላፊነት ነው። ስለ ቤታቸው ማሰብ የጋራ ኃላፊነቶች ናቸው። ለየብቻ ደግሞ ቤት ውስጥ እንደመኖራቸው መጠን ይጠበቃል። ሁለቱም የተለያዩ ናቸው። ተፈጥሯቸው የተለያየ ነው። ባህሪያቸው የተለያየ ነው። መለኮት ሲሰራቸው በተለያየ ሁኔታ ነው የሰራቸው። ያ ልዩነት ነው ተጋጥሞ አንድ መልክ ያለው ነገር የሚኖረው። ስለዚህ ሁለቱም ራሳቸውን ሲሆኑ ጥሩ ነው። መጽሐፍ ቅዱስ ለወንዱ የሚሰጠው የኃላፊነቶች አሉ። ለምሳሌ ወንድ የቤቱ ካህን ነው። ራስ እንደመሆኑ መጠን የቤቱ ካህን ነው። እቅድ አውጪ ነው። ሩቅ ተመልካች ነው። አቅራቦት ነው። ሽፋን ሰጪ ነው። እነዚህ ሁሉ ነገሮች ዋና ዋና ስራዎቹ ናቸው። ሴት ደግሞ ረዳት ነች፣ ነቢይ ነች፣ ወይም ደግሞ ለባሏ ትንቢታዊ ነች። ስለዚህ ቤት ውስጥ ባለ ሁኔታ እሱ የበላይ ሃይማኖታዊ ካህናዊ ተግባር ይኖረው እንጂ አሁን እንደምታዩ ለምሳሌ ነቢይ ሜዳው ላይ እየዞረ ነው ትንቢት የሚናገረው በብሉይ ኪዳን አይደል? መቅደሱን የሚመራው ግን ካህን ነው። ስለዚህ እሷ ያኛው ነች፣ ነቢይ ነች እና ትጸልያለች፣ ለሱ እንትን ታደርጋለች፣ ትንቢታዊ ነች። ቤቷንና ልጆቿን ትንከባከባለች። ለባሏ በመገዛት በመታዘዝ ትቀጥላለች። By the way አንዳቸው ለአንዳቸው መገዛት አለባቸው። መከባበር ሁለንተናዊ ነው። በማስተዋል ሁለቱም መኖር አለባቸው። ግን ለእሷ ደግሞ የተለየ የተሰጣት ነገር አለ። ለምሳሌ በኤፌሶን መጽሐፍ ስናነሳ የእሱን ጉዳይ ሚስቱን መንከባከብ ይጠበቅበታል። ሴት ልጅ በተፈጥሮ ፍቅር ሰጪ አይደለችም። በተፈጥሮ ተቀባይ ነች። ተቀብላ ነው የምትመልሰው። Just እንደ እርሻ ነች። እርሻ ምንም ካላደረግሽበት ምንም አይሰጥሽም። ዘር ከሰጠሽው ግን አብዝቶ አይደል አንድ የወደቀበት ላይ 100ም ከዚያም በላይ አድርጎ ይሰጥሻል። ሴት ልጅ እንደሱ ነች። ለዚህ ነው መጽሐፍ ቅዱስ ምን ያዛል? ሚስቱን እንዲንከባከብ እንዲወዳት ያዛል ወንዱን። ምክንያቱም ራስ ነው ማለት ተንከባካቢ ነው ማለት ነው። መሪ አለቃ ነው ማለት አይደለም። ለዚህ አካል ሁሉ ሙሉ ጥንቃቄና ሀሳብ የሚያስበው ራስ ነው። ስለዚህ የእሱ ስለሆነች ለእሱ ስለተሰጠች በተለየ ኃላፊነት ስለ ሚስቱ ያስባል። ይሄንን ማድረግ ከሱ ይጠበቃል። ለሚያወጣውና ለሚያነሳው መልካም ነገሮች ደግሞ መታዘዝ፣ መገዛት ከእሷ ይጠበቃል ማለት ነው። ቅድም ካልናቸው የስራ ኃላፊነቶች አንጻር።
ህግ አውጪ ነው ስትል እዚህ ጋር ህግ ሲያወጣ ራሱ ስለዛ ህግ መገዛት እንዳለበት።
ምንም ጥያቄ የለውም። ምንም ጥያቄ የለውም። እሱ ለሚያወጣው እቅድ፣ እሱ ለሚያወጣው ፕላን፣ እሱ ለሚያወጣው መመሪያዎችና ስርዓቶች ሁልጊዜ ህግ አውጪ የመጀመሪያ ህግ አስከባሪ እሱ ነው። ለምሳሌ እሱ መሪ ነው፣ ካህን ነው፣ አቅራቢ ነው ምናምን ብለን የራስነቱን ድርሻ ሰጠነው አይደል? እሱን ስንሰጠው ሰፊ ነገሮች መጽሐፍ ውስጥ አሉ። እሱን ስንሰጠው እቤት ውስጥ ስራ ማገዝ የለበትም እያለን ግን አይደለም። ዋነኛ ስራው አይደለም አለ እንጂ እቤት ሲመጣ ልጆቹን ከመንከባከብ ጀምሮ በሌላ መንገድ ሁሉ እሷን ማገዝ ፍቅርን የሚገልጥበት አንዱ መንገድ ነው። ምክንያቱም ፍቅር ብዙ ትርጉሞች አሉት። አንዱ የፍቅር መገለጫው በተግባር ነው። ፍላግማ የምንለው የፍቅር part፣ የፍቅር አይነት ፍቅርን በተግባር ነው። ስለዚህ እሱን ይፈልጋል ማለት ነው። እሷም ደግሞ ልክ እንደዚሁ ሀሳብ ልታመጣ ትችላለች። የሆነ እቅድ ልታመጣ ትችላለች። ስራ ልትሰራ ትችላለች። አቅራቦት ልታረግ ትችላለች። ዋነኛ ግን ከእሷ አይደለም እሱ የሚጠበቀው። ግን ስለምትወደውና ስለምትገዛለት፣ ስለምትታዘዘው፣ ስለምትከተለው ልታግዘው ትቀጥላለች ማለት ነው። ስለዚህ ሌሎች ኃላፊነቶችን አይወጡም። ይሄ ነው የእሷ part፣ ይሄ ነው የእሱ part ብለን ሳይሆን ዋና ነገራቸውን መተው የለባቸውም።
እዚህ ላይ የሴትና የወንድ ተፈጥሮ የሚባል ነገር አለ እና እሱም ለዚህ ተጽዕኖ ይፈጥር ይሆን? እሱን የምትገልጽ አንድ ላይ።
ልክ ነው፣ ልክ ነው። በነገራችን ላይ ሰው ሁሉ አንዱ ማሰብ ያለበት ነገር በመለኮት ስራ ማመን አለበት። ተፈጥሮ ልክ ነው ስንል አምላክ ልክ ነው እያለን ነው። አምላክ ሴትን በሴትነት ባህሪና ሁኔታ ሲፈጥር፣ በወንድነት ባህሪና ሁኔታ ሲፈጥር፣ ብዙ ጊዜ ይሄን ለማስረዳት ምን እላለሁ፣ የጋብቻ ስልጠና ስሰጥ አንዱን አስነሳና እስቲ ደስ የምትልህን ሴት ከዚህ ውስጥ ይላል። ሚስትን ይቅርታ ጠይቄ አሁን እና ይጠቁማል። Okay፣ ሁላችሁንም ደስ ትሉታላችሁ፣ ግን በተለየ ሁኔታ እሷን። እቺ ልጅ አሁን ብድግ ብላ አንተን ስትተዋወቅ፣ አላገባህም እንበል፣ ስትተዋወቅህ ፍጹም የሆነ አሁን የሴት ወፍራም ድምፅ አለ። የሴት ወፍራም ድምፅ አለ። በቃ ሴት የሴት ነው፣ ደስ ይላል። የወንድ ግን በሴት ውስጥ አይጠበቅም። ስለዚህ በወንድ ድምፅ መጣ ብትተዋወቅ ምንድን ነው የምትሆነው? እና አንዳንዱ ጸጉሬ ይቆማል ይላል፣ እደነግጣለሁ ይላል። እንደሱ አልተሰራንም። ስለዚህ የሆነውን መሆን አለብን ማለት ነው። ገብቶሻል? ለምሳሌ አሁን ወንድ ልጅ የምትወደኝን ሴት እፈልጋለሁ ማለት የለበትም። ወንድ ልጅ ማድረግ ያለበት ምንድን ነው? እስከ ሞት ሴት ልጅ መውደድ አለበት። ለሚስቱ ከሷ የሚጠብቀውን ፍቅር ሳይሆን እሱ አንጠፍጥፎ የሚሰጣትን ነገር ነው ማሰብ ያለበት። ያኔ ይመለሳል ከሷ። የእሱን ጉዳይ ነው ማድረግ ያለበት እና የየራስ ተፈጥሯችንን መቀበል። እኔ አዳማ ገብቼ ባለቤቴ ጭሮ ላይ ነበረች። ረጅም ጊዜ ያገለገልነው ጭሮ ነው አሰትፈሪ እና እዛ እያለን እሷ ልትመጣ ስትል ቤት አስተካክላለሁ፣ በቃ አንሶላ ሽቶ ቀባለሁ ምናምን አንጥፌ የማላረገው ነገር የለም። ከዛ ኮሌጅ አስተምራለሁ ቪክትሪ ላይ። ያኔ ስትመጣ እቀበልና class አስተምሬ 1 ሰዓት 2 ሰዓት ቆይቼ ስመጣ እኔ 2 ቀን የቆየሁበትን ቤት ምኑ እንደምትነካው አላውቅም። እኔ እኮ ቆይቻለሁ፣ ግን ቀይረዋለች። አይሽ እንደፈለገ ባስውብ እንደሷ አልችልም። ለእሷ የተሰጣት ነገር ነው። ላግዛት ግን እችላለሁ። የየራሳችንን መሆን የሚጠቅመን ለዛ ነው። ተፈጥሮ የሰጠንን ነገር መሆን አለብን። ሴት ልጅ ለስላሳ መሆን አለባት። Look at it። አሁን አንድ ሴት ኮስታራ ሆና ነጭናጫ ሆና ብታያት፣ ወንድ ልጅ ዝም ብሎ ደግሞ ቢገለፍጥ ብታይ ልክ አይመጣም። ሴት ልጅ አበባ ነች። ስለዚህ ሁልጊዜ ምን መሆን አለባት? የፈካች መሆን አለባት። መጠውለግ የለባትም። ኢየሱስ ክርስቶስም እኮ ለዚህ የፊት መጨማደድ የለባታል ማለት ሐዘን፣ ትካዜ፣ ብስጭት፣ ቁጣ ምናምን ፊቷ ላይ የለም። በቃ በሁሉም ውስጥ ፈገግተኛ ነች። ምሳሌ ላይ ምን ይላል? ፈገግተኛ ፊት ወይም ደስተኛ ፊት የአጥንት ጠገን ነው ይላል። ስለዚህ እሱን ከሷ ይጠበቃል። ከወንድ ደግሞ የወንድን ተፈጥሮና ባህሪ ይጠበቃል። ሁለቱን በትክክል ማድረግ ተገቢ ነው ማለት ነው።
እንዳልከው እንግዲህ የወንድና የሴት ተፈጥሮ ላይ አሁንም ብንመለስ ሴት በተፈጥሮ የምትፈልጋቸው ነገሮች አሉ እንዲሆንላት የምትፈልጋቸው፣ ወንድም እንደዚሁ በራሱ ተፈጥሮ የሴትን መሆን የማይችልበት ነገር አለ ወንድ አይደለ? እሱን በደንብ አብራራ ውስጥ።
Okay፣ እንግዲህ አሁን የሴት ተፈጥሯዊና የወንድ ተፈጥሯዊ ልዩነቶች ጋር ልንመጣ ነው ማለት ነው። እሺ፣ ወንድ ልጅ goal oriented ነው። ለምሳሌ ከዚህ ሐዋሳ ከባለቤትሽ ጋር ብትሄጂ እሱ የተነሳበትን ሰዓት ያህል በስንት ደቂቃ ሞጆ፣ በስንት ደቂቃ ዝዋይ፣ በስንት ደቂቃ እየሄደ እንዳለ ነው፣ እየነዳ እንዳለ check የሚያደርገው። አንቺ ግን መንገዱ ላይ ዙሪያ እና እያየሽ አየኸው ግመሉን አረንጓዴው ደስ አይልም ነው የምትይው። ወንድ ልጅ እንደሱ ነው። በእጮኝነት ጊዜ ለምሳሌ ወንድ ልጅ ሴቷን ማግኘት ይፈልጋል። ስራው ነች፣ በጣም ዋና ነገር። ለዚህ አሁን አንዳንድ ጊዜ በእርስ በርስ ግንኙነት ወቅት ተግባቦት ይጠፋል። ምን ይሆናል? ትላንትና ቢሮ በጣም አናዶ የነበረ ዛሬ እንትና ይቅርታ ጠየቀኝ ብለሽ ብሎ ይናገራል። እና በቃ እሱ ይቺን ነው መንገድ የፈለገው። ምን ብሎ ነው ያናደደ? አይ።
ዝም ብሎ ነው፣ ተይው እባክሽ። ለጊዜው ልትሄድ ትችላለች። መለስ ብላ እኔ የምልህ ግን ትላንትና አናዶኛል ስትል ምን ማለት፣ ምክንያቱም በቃ ለእሷ detail ነው የምትፈልገው፣ ነገሮችን በጥልቀት ማወቅ ትፈልጋለች። ብዙ ጊዜ የምለው ነገር አለ። ለ information ከፍተኛ ረሃብ ያለን፣ ያለ ወሬ የማንኖረው እኛ ነን ወንዶች። እናንተ ቤት በጣም እርግጠኛ ሆኜ የምነግርሽ ቪኦኤ፣ ዶቼ ቬሌ ምናምን ብሎ ዜና እየጎረጎሩ የሚሰሙት አባትሽ ናቸው አይደል? እናትሽ ጓዳ ጓዳውን ነው የሚሉት እና እዛ ላይ የሉም። ይሄን ሁሉ ሰምቶ ቴሌቪዥኑ ላይ 3 ሰዓትም ደረሰ ምናምን። ስለዚህ እኛ ያለ መረጃ መኖር አንችልም። የሆነ ነገር ይዛባብናል፣ ተፈጥሯችን ነው። ሴት ልጅ ደግሞ ምን ተሰጥቷታል? እኛ ውስጥ ያለውን ሰፊ የወሬ ቋት መሙላት የምንችልበት የማውራት ችሎታ ተሰጥቷታል። አሁን እኛ ሜዳ ሜዳውን ሜዳ ሜዳውን እንቃርምና እቤት ስንገባ ትንሽ አፉ ላይ ደርሷል። ከዛ ምን እናመጣለን? እህ ብለን ስለማንሰማ ሴቶች ወሬኛ ናቸው እንላለን።
እነሱ ደግሞ አያወራኝም ብለው ይላሉ።
እነሱ ደግሞ አያወራኝም ብላል። ግን አይሽ እኛ ከማውራት ችሎታ በላይ ወሬ የመስማት አቅም አለን። ለዛ ነው ለእነሱ የተሰጠው ተፈጥሮ ልክ ነው የምልሽ ለዛ ነው። ለምሳሌ በወሲብ አቅጣጫ ብንመጣ ወሲብን አሁን ዓለም ለወሲብ ማነሳሳትን ለሴት ሰጥታለች። እሱ ዓለማዊ መንገድ ነው። ትክክለኛው ሴትን ልጅ ለወሲብ ማነሳሳት እሷ ሁለት ሆርሞን ነው ያላት እና እንደ ወንዱ ብረት እየቀጠቀጠም መኪና እየነዳም የሆነ ነገር እያደረገም ሽው ይልበታል። እሷ እንደሷ አይደለች። ወሲብ ላይ ከራሷን ማስፈቀድ ይጠበቅባታል። ያን ለማድረግ የወንዱ ማነሳሳት ይጠበቃል። ዓለም ግን አዛብተዋለች ይሄንን ሴትን ቀስቃሽ አይደል? ወንዱ እኮ ምንም ችግር የለም፣ በአንዴ ነው፣ በጥቂት ደቂቃ ውስጥ ነው ለወሲብ ያለው ፍላጎት ላይ የሚደርሰው። ስለዚህ የየራሳችንን ድርሻ በማወቅ መስራት እንደዚህ ይጠቅማል ማለት ነው።
አመሰግናለሁ መጋቢ ኤርሚያስ ተዘራ። ተመልካቾቻችን፣ ከመጋቢ ኤርሚያስ ተዘራ ጋር ያደረግነው የዛሬው ቆይታ በዚህ አብቅቷል። ሳምንት ግን እንመለስበታለን። ሌላ ሀሳቦችን ይዘን ደግሞ እንነጋገራለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እስከዛው ሰላም ቆዩ።